ወላጆች ጨቅላ ህጻናት ላይ የሚሰሩት 10 ስህተቶችን ዛሬ እናወራለን። ለማታውቁኝ ነርስ ህይወት እንዳለ እባላለሁ። Subscribe፣ like እያደረጋችሁ ቤተሰብ መሆን እንዳትረሱ። አንደኛው ወላጆች ጨቅላ ህጻናት ላይ የሚሰሩ ስህተት ምንድን ነው? ልጆችን ወይም ደግሞ ጨቅላ ህጻናቶችን በጣም ይዞ ማወዛወዝ። ጭንቅላታቸውን የምታወዛውዙ ከሆነ ድንገተኛ የሆነ ያልተጠበቀ የጭንቅላት ውስጥ የደም መፍሰስ ሊፈጠር ይችላል። ስለዚህ ልጆችን ስትይዙ ለማጫወትም ሆነ ለተለያዩ ነገሮች ለማድረግ በጣም ማወዛወዝ የለባችሁም። ምክንያቱም ደም መፍሰስ ሊያስከትል ይችላል ማለት ነው። ሁለተኛው ወላጆች ጨቅላ ህጻናት ላይ የሚሰሩ ስህተት ደግሞ የእንገር ወተት አለመስጠት። እንገር ወተት የሚገኘው የመጀመሪያው እናት ከወለደች በኋላ የመጀመሪያው 5 ቀናት ላይ የሚገኝ የወተት አይነት ነው። ያ የእንገር አይነት ልክ ለህፃናቶች ልክ እንደ መጀመሪያ ክትባት ነው የሚያገለግለው። በጣም ጠቃሚ ነው። በሽታ የመከላከል አቅማቸውን ይጨምረዋል። ከተለያዩ ኢንፌክሽኖችን እንዲከላከሉ ያደርጋቸዋል። ስለዚህ ልክ እንደ መጀመሪያ ክትባት ስለሆነ በተለያዩ ምክንያቶች ስበብ እያደረጉ አለማጥባት ነው ስህተቱ ማለት ነው። ስለዚህ እንገር ወተታችሁን የመጀመሪያው 5 ቀናት ስለሆነ የሚገኘው በዛ በወለድሽ የመጀመሪያው 5 ቀናት ላይ እንገር ወተት ማጥባት በጣም ለልጆችሽ ይጠቅማቸዋል ማለት ነው። ሶስተኛው ጨቅላ ህጻናት ላይ ወላጆች የሚሰሩ ስህተት ልጁ ሲያለቅስ ብቻ ጡት ወይም ደግሞ የፎርሙላ ወተት መስጠት። ልጆች ወይም ደግሞ ጨቅላ ህጻናት ገና የተወለዱ ጨቅላ ህጻናት በየ2 እና 3 ሰዓቱ መጥባት አለባቸው። ጡት የምታጠቢ ከሆነ ወይም ደግሞ የፎርሙላ ወተት የምትሰጪ ከሆነ በየ2 እና 3 ሰዓቱ ማጥባት አለብሽ ማለት ነው። ምክንያቱም በጣም ቶሎ ቶሎ ነው የሚርባቸው። ስለዚህ የሚተኙም ከሆነ እየቀሰቀሽ ማጥባት በጣም አስፈላጊ ነው ማለት ነው። አራተኛው ጨቅላ ህጻናት ላይ ወላጆች የሚሰሩ ስህተት ምንድን ነው? ፀሐይ ሲያሞቁ ቅባት፣ ቫዝሊን፣ ሎሽን፣ የተለያዩ ክሬሞችን ቀብቶ ማሞቅ። ይሄ ምን ያመጣል? በቂ ቫይታሚን ዲ ወደ ሰውነታቸው እንዳይገባ ያደርጋል። ምክንያቱም ጧት ጧት ስታሞቁ የሚያገኙት ቫይታሚን ዲ ነው። ከፀሐይ የሚያገኙት ቫይታሚን ዲ ነው። ቫዝሊን፣ ቅባት፣ የተለያዩ ክሬሞችን ቀብታችሁ የምታሞቁ ከሆነ ደግሞ በቂ ቫይታሚን ዲ ወደ ሰውነታቸው እንዳይገባ ሊያደርግ ይችላል ማለት ነው። ስለዚህ ፀሐይ ስታሞቁ በባዶ የመራቢያ ክፍላቸውን ብቻ በመሸፈን ባዶ ራቁታቸውን ማሞቅ ያስፈልጋል ማለት ነው፣ ምንም ነገር ሳትቀቡ። አምስተኛው የሚሰራው ስህተት ደግሞ ምንድን ነው? ሽቶ ተቀብቶ ህፃን ልጆችን መቅረብ ወይም ደግሞ ጡት ማጥባት። በጣም ሽታው የገነነ ሽቶ ተቀብታችሁ ልጆችን ጡት የምታጠቡ ከሆነ ወይም ልብስ ልቀይሩ፣ ዳይፐር ልቀይሩ የምትቀርቧቸው ከሆነ ልጆች sensitive ስለሆኑ ለተለያዩ ለመተንፈሻ አካላት ኢንፌክሽን ሊያጋልጣቸው ይችላል። ስለዚህ ምንም አይነት ሽታው የገነነ ነገር ተቀብቶ ወደ እነሱ መቅረብ አያስፈልግም። ምክንያቱም ገና ጨቅላ ህጻናት ስለሆኑ ማለት ነው። ስድስተኛው ስህተት ደግሞ አራስ ልጆችን ጡታቸውን ሳታጥቡ ማጥባት ወይም ደግሞ የተለያዩ ከውጭ አሁን እናቶች ከውጭ መጥተው እንዳላባቸው ማጥባት። ንጽህና ግዴታ ለአራስ ልጆች በጣም ያስፈልጋቸዋል። ጡጦ የምትጠቀሙ ከሆነ፣ ፎርሙላ ወተት የምትጠቀሙ ከሆነ ጡጦ በደንብ ታጥቦ መቀቀል ያስፈልገዋል። ለአራስ ልጆች በጣም አስፈላጊ ነው ንጽህና ማለት ነው። ሰባተኛው የሚሰራው ስህተት ደግሞ ወላጆች የሚሰሩት እትብታቸው እንዲደርቅ አመድ፣ አፈር፣ የተለያዩ እበት ራሱ የሚቀቡ ሰዎች አሉ እና እሱን ማድረግ ለኢንፌክሽን ሊያጋልጥ ይችላል። እትብት በራሱ ጊዜ ይወድቃል፣ በራሱ ጊዜ ይደርቃል። ስለዚህ ቢያንስ ከአንድ ሳምንት እስከ 3 ሳምንት ባለው ጊዜ ራሱ ይወድቃል ማለት ነው። ስለዚህ እንዲደርቅ ተብሎ በራሱ ምንም ነገር የሚደረግበት ነገር የለም። በራሱ ይደርቃል፣ በተፈጥሮ ራሱ ይደርቃል ማለት ነው። ስለዚህ ቫዝሊን፣ አፈር፣ ቅባት፣ የተለያዩ ነገሮችን ይደርቃል እያሉ የተለያዩ ይሄ የሚፈጠር በአብዛኛው አዲስ ወላጅ ሲሆኑ ከተለያዩ ሰዎች የተለያዩ አስተያየቶችና ምክሮችን ይቀበሉና ያንን ተግባራዊ ለማድረግ ሲሞክሩ ልጆቻቸው ላይ የተለያዩ ኢንፌክሽን ሊፈጥር ይችላል ማለት ነው። ስለዚህ ምንም ማድረግ አይጠበቅባችሁም፣ በራሱ ይደርቃል። ቢያንስ እስከ 6 ሳምንት መጠበቅ እና ከዛ በኋላ የማይደርቅና የማይወድቅ ከሆነ እትብቱ ሐኪም ቤት ሂዶ መታየት ግዴታ ነው ማለት ነው። ስምንተኛው ስህተት ደግሞ ምንድን ነው? ወንድ ልጆች በ7 ቀናቸው ከተገረዙ በኋላ ቁስሉን በ wipes መጥረግ። ይሄን መደረግ የለበትም። ማድረግ ያለባችሁ በንጹህ ጨርቅ ለብ ባለ ውሃ አጽድታችሁ petroleum jelly፣ ቫዝሊን ወይም ትንሽዬ ቫዝሊን አርጋችሁ በጨርቅ ሸፈን አድርጎ ማስቀመጥ ወይም ደግሞ ንፋስ እንዲያገኝ ደግሞ ማናፈስ ነው እንጂ የሚያስፈልገው በ wipes መጥረግ የለባችሁ ማለት ነው። ዘጠነኛው የሚሰራው ስህተት ደግሞ ምንድነው? የተለያዩ ጭሶችን ጨቅላ ህጻናት ላይ ማጨስ። ለምሳሌ እጣን ሊሆን ይችላል፣ የተለያዩ ጭሶች፣ ሲጋራ ሊሆን ይችላል። እነዚህ ጭሶችን ማጨስ ገና ጨቅላ ህጻናት ገና ሳንባቸው የመተንፈሻ አካላቶቻቸው አልዳበረም። ስለዚህ ለመተንፈሻ አካላት ኢንፌክሽን ሊያጋልጣቸው ይችላል ማለት ነው። ስለዚህ ለጨቅላ ህጻናት ምንም አይነት ጭስ በአጠገባቸው ባታጨሱ ይመከራል ማለት ነው። 10ኛው ጨቅላ ህጻናት ላይ ወላጆች የሚሰሩ ስህተት ደግሞ ከአቅማቸው በላይ ልብስ መደራረብ። ይሄ ምን ያመጣል? ለቆዳ ሽፍታ ሊያጋልጣቸው ይችላል ማለት ነው። በእርግዝና፣ በወሊድ፣ በልጆች ጤና ጉዳዮች በአጠቃላይ ጥያቄ የሚኖራችሁ ከሆነ አስተያየት መስጫ ሳጥን ውስጥ ወይም comment box ውስጥ አስቀምጡልኝ፣ አነባለሁ። የተለያዩ ጥያቄዎችን ጠይቁኝ። ከዛ ተነስቼ ደግሞ ቪዲዮ ሰራላችኋለሁ። ቤተሰብ ለመሆን ደግሞ subscribe እያደረጋችሁ የደውሏን ምልክት መጫን እንዳትረሱ። ለማታውቁኝ ነርስ ህይወት ነኝ። በየሳምንቱ የምለቀው ቪዲዮ እንዲደርሳችሁ subscribe እያደረጋችሁ ቤተሰብ መሆን እንዳትረሱ። ቪዲዮ ከተመቻችሁ ደግሞ like እያደረጋችሁ ማበረታታት እንዳትረሱ። ሰላም ያገናኘን።